ሁላችሁ ከዱከም የመጡ አሉ፣ ከአምቦ የመጡ አሉ፣ ከሱሉልታ የመጡ አሉ። እዚህ ዛሬ በእውነት ገንዘብ እንዲሰጣቸው አይደለም፣ ሰላም ስለፈለጋችሁ ነው የመጣችሁ እንግዶች። እውነቴን ነው። በጣም አንድ ወንድሜ አሁን እድል የሰጠሁት እዚህ ነበረ። ከዛ እሳቸው ሲመጡ ተነሰልኝ ሲለው ሂዶ ወደ ኋላ ነው የተቀመጠው። ኢትዮጵያዊነት እኮ ነው ይሄ። እውነቴን ነው። ኢትዮጵያዊነታችን የት ሄደ ያለው ዶክተር ነጋሲ እኮ በጣም የሚገርም እኮ። እዚህ ደግሞ የተለያየ ብሔር ብሔረሰቦች ነው ያለው፣ ትውልድ ያለው ከአማራ አለ፣ ከትግራይ አለ፣ ከኦሮሞ አለ፣ ከጉራጌ አለ፣ ከቤንሻንጉል አለ። ገና ደግሞ ይደውላሉ። ከተለያየ ህብረተሰብ ነው ያለው፣ የተወላጅ ነው ያለው። እና መንግስት እኮ ስራ እየሰራ ነው ያለው፣ እንዳላችሁ እየሰራ ነው ያለው። ለምሳሌ ሰላም ሚኒስቴር አቋቋመ፣ ምክክር ኮሚሽን አቋቋመ፣ ሽግግር ፍትህ አቋቋመ። አባገዳዎች ከድሮ ብዙ ሺህ ዓመቶች ያሉባቸው ታሪክ ያላቸው አሉ። ሃይማኖት አባቶች ድሮ ከተለያዩ ሃይማኖቶች ያሉትን አለ። ምን ሆነን ነው? መንግስት እኮ ከፍቶ አያውቅም እኮ። እኛ እናውቃለን እኮ፣ ሁላችን እዚህ ያለነው እድሜ ጠገብ የሆን ሰዎች እናውቃለን። ከአፄ ቴዎድሮስ ጀምሮ ሲገዳደል ነው ወደ ስልጣን የመጣው የወጣው። ከዛ አፄ ዮሐንስም ገለው ነው ስልጣን የያዙት። አፄ ምኒልክም እንደዛ ነው። አፄ ኃይለ ሥላሴም ታውቃላችሁ፣ ቅድም እየተነጋገርን ነበር። ጋራ ሙለታ የሚባለው ሰው አስረው ነው ሀረር፣ እኔና ሙሉነህ እናውቀዋለን አካባቢ ብዙ ሰው ጨርሰው ነው።
ልጅ ኢያሱን አስረው።
እነ ኢያሱም ሌሎችም እሳቸው ስለሚታወቁ ነው። እንዲያውም ዘመዶቻቸው አስረው ገለው ነው። ሌላም ነበረ። ደርግ ደግሞ መጀመሪያ 60 ሚኒስትሮችን ነው፣ 62 ሚኒስትሮችን ነው የገደለው። ከዛ በኋላ ደግሞ በየቦታው ቀይ ሽብር የሚባለው፣ እኔ ትንሽ ልጅ ነበርኩኝ በዛ ሰዓትና ሰው ተዘርግቶ ተጽፎለት ምናምን በጣም ነው የሚገርመው የነበረው። ኢህአዴግ ደግሞ ከ500,000 በላይ ጨርሶ መጣ። በጦርነት በአስመራም በትግራይም በተለያዩ ቦታዎች ወታደሩም ህዝቡም ጨርሶ ነው የመጣው። ስልጣን የያዘ። ዶክተር አብይ በምን መጡ? በደም አይደለም የመጡ፣ ልንገራችሁ፣ እናንተም ታውቁታላችሁ። በደም አይደለም የመጡ፣ ገሎ አይደለም። የኦሮሞ ልጆች፣ የአማራ ልጆች፣ ወጣቶች እኛንም በውስጥ ለውስጥ እንትን አድርገን በድንጋይ ነው የተባረረው። ጠመንጃ ታንክ ይዞ ባንክ ይዞ መጥቶ ሚሳኤል እያለው በምንድን ነው የተባረረው? በድንጋይ ነው የተባረረው። የሚያማቸው ሰዎች አሉ፣ በሚዲያ ሲያዩ ማለት ነው፣ እናንተ ማለት አይደለም። ልክ ነው ደግሞ ይሄ። ስለዚህ ዶክተር አብይ በምን መጡ? ተመርጠው ራሱ ረብሻ ሲሆን ተመርጠው ዶክተር አብይ ይሁንልን ተብለው ተለምነው ነው ወደ ስልጣን የመጡ። 2 ዓመት የአቶ ኃይለማርያም የቀራቸውን እሳቸው ጨርሰው እንደገና ሌሊት ወጥተን መረጥናቸው አይደል? በካርድ ነው የመረጥናቸው። እኔ 7 ሰዓት ነበር የወጣሁት ለመምረጥ። መርጠን አስቀምጠናቸዋል። ህዝብን ያስቀመጣቸው እኔ እናንተ ብቻ አይደለም። የኢትዮጵያ ህዝብ በሙሉ ሙሉ ለሙሉ ነው የመረጣቸው። ሁለት ናቸው ምናምን ከአማራና ከኦሮሚያ የተወሰኑ ሰዎች ነው ተመርጠው አሁን ምክር ቤት ያሉት። እና ይህ የተሰራው ስራ እየተሰራ ያለው ከዛ በኋላስ 7 ዓመት ሙሉ ጦርነት ነው፣ ጦርነት ነው፣ ሰው እየሞተ ነው፣ እየሞተ ነው። ግን ድሮ ተተክሎ የነበረው ተቀብሮ የነበረ ፈንጂ ነው እየተተከለ ያለው፣ እየተፈነዳ ያለው እንጂ በዶክተር አብይ የመጣ ምንም አይደለም። አንድ ነገር ልንገራችሁ። ኢህአፓ ነበረ በ66 ምናምን የወጣ በረሃ፣ እሱ ተሸነፈና አሁን ሰላማዊ ትግል እያደረገ ነው ያለው። ኦነግ 66 67 የወጡ ናቸው አሉ፣ አሁንም እየተዋጉ። ወያኔ 67 ወጣ፣ አሁንም እየተዋጋ ነው ያለው። አሁን በአማራ በኦሮሚያ የተፈጠረው በትግራይም የተፈጠረው አሁን የመጣ እንዳይመስላችሁ። ለእግረ መንገዳችን መገንዘብ ስላለብን ነው። በዛን ጊዜ የወጡ ናቸው።
ለምሳሌ በአማራ እየተዋጉ ያሉ መሪዎች ያሉ፣ አሁን እንትኑን ቡድኑን የሚመሩት ታውቃላችሁ፣ አስመራ የነበሩ ኢሳያስ አስታጥቋቸው የሚዋጉ የነበሩ በምህረት ለውጥ ሲመጣ መጥተው ነው አማራ አሁን እየተዋጉ ያሉት። እነሱ ናቸው መሪዎቹ። አርበኞች ነው ምናምን የሚል ሁለት ሶስት ነበሩ። ከፋኝ አርበኞች ምናምን የሚባሉ የነበሩ አስመራ ኢህአዴግን የሚወጉ የነበሩ። ይሄ ማወቅ አለበት የዓለም ሕዝብ። እኛ ብቻ አይደለንም፣ በዓለም እኮ እያየን ነው ያለው። በላይቭ እየተላለፈ ነው ያለው እዚሁ ነው። ስለዚህ ማወቅ ስላለበት የዓለም ሕዝብ ምን፣ ስለዚህ ይሄ ሰውዬ የመጡት መጥተው ደግሞ ይቅርታ ነው ያሉት። ኢህአዴግን ወክለው ምክር ቤት፣ ተወካዮች ምክር ቤት ይቅርታ፣ የበደለው ኢህአዴግ ይቅርታ ብለው ይቅርታ ጠይቀዋል። ከዛ በኋላ ደግሞ ወደ ልማት ነው የገቡት። ቅድም አርቲስት ሙሉነህ እያለው እንደነበረው እኛ እንጠይቅ ነበረ ባህር። አቶ መለስ ጠይቋል ባህር? አልጠየቁም። ነፍሳቸው ይማር። አቶ ኃይለማርያም ጠይቋል? አልጠየቁም። 30 ምናምን ዓመት አልተጠየቀም ነበር። እኛ እያመመን ነበረ። ሙሉነህ ያውቃል። እኔና ሙሉነህ ለምን ባህር የለንም ብለን ስናነሳ ኧረ ዝም በሉ ነበረ በየስብሰባው ምንለው ምንባለው። ዋ ትረሸናላችሁ ባህር ካነሳችሁ ነበረ። ኤርትራ ለምን ተገነጠለች እንዳትሉ ዋ ካነሳን ዋ ነበረ ምንባለው። ኑሮ ውድነት እየመጣ ነው፣ እየተወደደ ነው። አሁን የመጣ አይደለም። በዛን ጊዜ የተከበረው ተወካዮች ምክር ቤት ብዙ ጊዜ እኔና እነ ሙሉነህ ሌሎች ነፃ ገበያ መታገድ አለበት እያለ ነበረ። ነፃ ገበያ የሚባለው ሰማይ ይደርሳል። ከዛ 2000 መጣና 150 የነበረው ለኩንታል ጤፍ ወደ 1000፣ ኤርትራ 1000 ደረሰ እያልን እንቀልድ ነበረ። አቤት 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 ነበረ። ግን እኛ መጣና 500 ሆነ። ወዲያው ደግሞ 2000 ሚሊኒየም እንደደረሰ አሁን ወደ አስራ ምናምን ሺህ ደረሰ በገዛ የራሳችን። ስለዚህ ያልተነገረ አልነበረም። ይሄ ባህር ደግሞ ዶክተር አብይ ድሮም ያማቸው ነበር እንደኛ። መጡና ባህር ያስፈልገናል፣ በጦርነት አይደለም ያሉት። ለሁሉም ነው የጠየቁት፣ ለኬንያ፣ ለኤርትራ፣ ለሶማሌ፣ ለሱዳን፣ ለተለያዩ ዳርዳራችን ያሉ ሀገሮች ነው የጠየቁት። እኔ ኤርትራ ብቻ፣ ኤርትራ ግን ለሶማሊያ ጠይቀዋል። እና ኤርትራ ግን አበጠች። ለምን ተጠየቀ ባህር? እንዴ እኛ እኮ ለጦርነት ንክፈት አላሉም አንድ ቀንም ዶክተር አብይ አንድ ቀን፣ እኛም አላልንም። እና የተፈጠረው ወደብ ደግሞ እናገኛለን። ሀብት አለን፣ አየር መንገድ አለን፣ ቴሌ አለን፣ ብዙ ሀብቶች አሉ። እነዚህ ሀብቶች ተጠቅመን ሰጥተን ለነሱ፣ አየር መንገድ አለን አቅም ያለው ሰጥተን ምንድን ነው የምናደርገው? ባህር እናገኛለን። በጦርነት ግን አንፈልግም። ማንም ጦርነት ያወጀ የለም። እነሱ ግን ከ60 ዓመት በታች ያላችሁ ጦርነት ተሰለፉ ነው የተባለው በሻዕቢያ በኩል። እኛ ደግሞ አንፈልግም። አሁን ደግሞ ከወያኔ ጋር ጽምዶ የሚባል ፈጥረዋል። ይሄ ደግሞ በምንም አይነት የሚሆን አይደለም። እኛ ደግሞ በኢትዮጵያ ጽምዶ የሚባል ፈጥረናል። ኢትዮጵያና የኢትዮጵያ ሕዝብና የኤርትራ ሕዝብ ብለን እናንተም ያላችሁበት ማለት ነው። ምክንያቱም አብሮ የነበረ ነው የኤርትራ ሕዝብና የኢትዮጵያ ሕዝብ። የትግራይ ሽፍቶችና የኤርትራ የሻዕቢያ ሽፍቶች ነው ጽምዶ ብለው እንትን ያደረጉት። አሁን ደግሞ ብትሰሙ በትግርኛ እርስ በራሳቸው እየተባሉ ነው። ውጭ ያሉ ሚዲያዎች እና ትግራይ ያሉ ሚዲያዎች በቃ ለምን ጽምዶ ፈጠራችሁ፣ እኛ ለምን ፈጥረን ተባብሎ እየተባሉ እየተናከሱ ነው ያሉት። ስለዚህ ሰላም የሚመጣው ጽምዶ ስላደረክ አይደለም፣ ዶክተር አብይ ስለሰደብክ አይደለም፣ ወይዘሮ አዳነችን ስለሰደብክ አይደለም፣ እናንተም እኔም ስለሰደብ አይደለም። ሰላም የሚሆነው ሁላችን ለሰላም ስናስብ ነው የሚል ነው ያለኝ። እና ዶክተር አብይ ሰርተዋል አገሪቷ። እኔ ማንም አባል ሁኜም አላውቅም፣ አባልም አይደለሁም፣ ለማንም መሆንም አልፈልግም። ኢህአፓ አሲምባ ተራራ ስር ነው የተወለድኩት። እዛው ነበሩ፣ ይገዳደሉ ነበር እርስ በራሳቸው ገና ህፃኖች ሆነን። ስለዚህ ይሄንን የማይሆን ነገር ስላየው አልሆነም። እኔ በኢትዮጵያዊነት ልክ እንደናንተ ሀገር ሽማግሌ ሆኜ በልጅነት ጀምሮ ጎረቤት እና አባቴም አስታርቄያለሁ። አሁንም ከዛ ቀጥለው እየሰራ ነው ያለው በሰላም ጉዳይ። ስለዚህ የተናገራችሁት ሁላችሁ ጥሩ ነገር ነው። ሰላም የሚሆነው ከቤት ይጀምራል። ሰላም ስላለን ወደዚህ የመጣ ነው። ቤተ ክህነት ቤተክርስቲያንም ሰላም ሲሆን ነው የሚቀድሱት። መስጊድም ሰላም ሲሆን ነው የሚካሄደው፣ ጸሎት የሚደረገው። ግን ሃይማኖት አባቶች እየሰሩ ነው አይደለም፣ እየሰሩ ነው ወይ የሚለው ደግሞ ማየት መቻል አለብን። መስቀል ይዘው አላህ ብለው ወደ ግጭቱ ቢገቡ ኖሮ እኮ ይቆማል። እኛ እናውቃለን፣ ወጣቶች ሁነን ልጆች ሁነን። ስለዚህ ይሄ ግን እየተሰራ አይደለም። በዚህ የተጀመረው በጎህ ቴሌቪዥን ግን ትልቅ ነገር ነውና በዚህ መቀጠል መቻል አለብን። የተናገራችሁ በጣም ትልቅ ነገር ነው፣ እየታየ ነው ያለው እና እንቀጥልና አጠር አጠር አድርገን ቀጥል ወንድሜ።
እሺ፣ ለገሰ አስፋው እባላለሁ። እኔ ካሁን በፊት ወንድሞቼ አባቶቼ በተናገሩት ሀሳብ ላይ እንዳለ ሆኖ ቅድም ኮር ዳንኤልን በማየቴ በጣም ተደስቻለሁ። ለምን በማህበረ ሚዲያ ላይ ብዙ ጊዜ እከታተላቸዋለሁ የእሳቸውን እንትን፣ ዛሬ ደግሞ በአካል ቀርበው እንዲህ በማየቴ ደስተኛ ነኝ እና በይበልጥ ደግሞ በሰላም ጉዳይ ላይ እንትን በማለታቸው በቃ ትልቅ ክብርም አለኝ። ይሄ ነገር ትልቅ ነገር ነው። ሰላም እናትና አባቶቻችን ሀገርን ሰላም ያርግልን፣ ታቦትን ከመንበሩ ቄሱን ከደብሩ ብለው ሲሉ ምንም አይገባንም ነበር። ሰላም ማለት ግን አሁን ትልቅ ነገር መሆኑን ያየነው አሁን ነው። ስናጣው ነው ይሄን ነገር ያወቅነው እና በዚህ ጉዳይ ላይ በርቱልን ለማለት ነው። አመሰግናለሁ።
እግዚአብሔር ይስጥልኝ።
በቀለ ራያ እባላለሁ። በኦሮምኛ ራያ ማለት የሀገር መከላከያ ማለት ነው።
ወታደር።
አዎ፣ ወታደር ማለት ነው። እኔ እዛ አካባቢ የምሰራው በጎጥ አመራር እሰራለሁ። እንደገና አባ ገዳ ሀገር ስናስታርቅ ሀገር እንዳትረበሽ አካባቢ ሰላም እንዲሆን ህዝቡም ሰላም የሚወድ ህዝብ ነው እኛ የምናስታርቃቸው። በዚህ መንገድ ላይ ነው ያለሁት። ከዚህ በመቀጠል እኔ ይህን ጎህ ቴሌቪዥን በጣም ነው በእውነት ክብር የምሰጠው፣ እግዚአብሔርም ክብር ይስጠው። ለምንድን ነው እንደዚህ ያልከው ብትሉኝ፣ ማን ነው ዛሬ ለሀገሬ ሰላም ያስፈልጋል፣ ዛሬ ለህዝቤ ሰላም ያስፈልጋል፣ አንድ እጅ ብቻውን አያጨበጭብም፣ ሀገር ስትኖር ነው እኛ የምንኖረው ብሎ ይሄን ጉባኤ በመጥራቱ እጅግ በጣም የሚመሰገን ጎህ ድርጅት ነው። ማንኛውም ኢትዮጵያ ውስጥ ብዙ ሚዲያዎች አሉ። እነዚህ ሚዲያዎች እንደ ጎህ አንድንም ህዝብ ሰብስቦ አይደለም ሚዲያ፣ ቤተ ክርስቲያን ቅድም ስሙ ተነስተዋል። ከቤተ ክርስቲያን መስቀል ይዘው ኦዲት የማያውቃቸው አባቶች ለራሳቸው ጥቅም እንጂ እንደ ጎህ ሬዲዮ ጣቢያ እችን ሀገር ከምን እናድን፣ ከመከራ እናድን፣ ህዝባችን ሰላም ወዳድ ህዝብ ነው። ይሄ ሰላም ወዳድ ህዝብ ለጥቅማችን ብቻ ሳይሆን ህዝቡ በሀገሩ ላይ ተጠቃሚ ይሁን የሚል አመለካከት አንድም ቀን አላየንም። በእነዚህ በቤተ ክርስቲያን ዙሪያ ማለት ነው። በእስላምም ሆነ በክርስቲያን ብዙ ነገሮች ስናስታርቅ ስንል ግንባር ቀደም መሆን የነበረባቸው የቤተ ክርስቲያን አባቶች ናቸው። እቺን ሀገር በሃይማኖትም ሆነ በሰላምም መስቀላቸውን ይዞ ዘብ መቆም ሲገባቸው እነሱ ልማት የራሳቸውን ልማት ማስፋት፣ የራሳቸውን መኪና መግዛት፣ የራሳቸውን ስራ መስራት፣ ህዝቡንና ሀገርን ወደኋላ ትተው በእውነት እጅግ የሚያሳዝን ነገር የኦሮሞም የሆነ የአማራ መሬት እነሱ ይሄንን ነው መቀራመት የሚያውቁት እንጂ ስለዚህ ሰላም አገቺ ሀገር ሰላም አግኝታ በሰላም ጎዳና ሁሉም ተጠቃሚ እንዲሆን አንዲት ቀን በቅዳሴም ሆነ ቅዳሴም ካለቀ በኋላ ለዚች ህዝብ እንደ ጎህ ሬዲዮ ጣቢያ አንድም ዋጋ የከፈሉበት ሰዓት የለም። ለወደፊቱ እግዚአብሔር ግን ልቦና ይስጣቸው እንላለን። አንድ ስንሆን ነው። እቺ አንድ እጅ ብቻውን አያጨበጭብም፣ ሁለት ሲሆን ድምፅ አለው። ሀገር የምታድገው በዚህ አይነት ዙሪያ ነው። ስለዚህ እኔ ወደ ቁም ነገሩ ስንገባ ሀገራችን በጣም ደምታለች፣ ህዝባችን ተጎድቷል። በሰላም እጦት ነው። እጅ ሌባ ሌብነት የለመደ እጅ ቢቆርጡትም መንቀሳቀሱ አይቀርም አሉ። ኢትዮጵያ ሀገራችን የሚበጠብጠው ይሄ ሌብነት ነው። ማንም ሰው እውነት ኢትዮጵያን አንድ አደርጋለሁ፣ በአንድነት እቺ ሀገር እንመራለን። ሀገራችን ለም ነች፣ ወርቅ አላት፣ ቤንዚን አላት፣ ናፍጣ አላት፣ የተለያዩ ማዕድን አላት ብሎ ለዚህ ሀገር ዘብ የቆመ ማን ነው? ቅድም ከቤት ተነስቶ ነበረ። እነ ምኒልክ በነበሩበት ሰዓትም ኃይለ ሥላሴም ሆነ ደርግ፣ ሌሎችም ወዘተ ባሉበት ሰዓት ማን የትኛው የልማት አርበኛ አግኝተናል? እነዚህ ሀገር መሪዎች ቤንዚን ይወጣል ተብሎ ኦጋዴን ውስጥ ብዙ ነገር ሲነበረ ሲወራ የነበረው ቄሱም ዝም መጽሐፉም ዝም ሆኖ ቀረ። ጀግና ማን ነው ብንል ዛሬ ያለምንም ማፈር እኔ ማንሳት የምፈልገው ጀግና አብይ ነው። ዶክተር አብይ ነው። የትኛው መንግስት ነው እንደዚህ ለአገር ዘብ የቆመ? ቅድም ተጠቅሷል። ከእርሶ አካባቢ በኮሪደርም ሆነ በልማትም ሆነ በውሃም ሆነ እጅ ያልደረሰበት ህዝብን አስተባብረን ኮብልስቶን በመስራት ህዝብን ከጭቃ በማውጣት በውሃ ልማት በማሳደግ እቺ ሀገር አልተለወጠችም። እውነት ለመናገር እውነቴን ነው ወገኖቼ፣ ሀገራችን በጣም ተለውጣለች። ያልተለወጠው በአእምሮ በአመለካከት ብቻ ነው ያልተለወጥነው። ያ ምንድን ነው? ስኳር ስለለመድን ነው። የምናደላ ወደ ስኳር ነው። ወደ ሀገር ምንም አለ እኔ ከሞትኩ ሳርዶ አይብቀልን አለች አህያ ይባላል። ይሄ እኔ ካልበላው ሌላ ሰው ለምን ይበላል? እኔ ከጦርነት ካልከፈትኩ፣ እቺን ሀገር ካልበጠበጥኩ፣ እቺን ሀገር ካልረበሽኩ ልማት አይመጣም። እኔ ነኝ ልማት የማመጣ። ልማት የሚያመጣውንማ የኢትዮጵያ ሕዝብ ከሞላ ጎደል ያውቃል። ልማት የሚባለውን ያየነው ዛሬ ነው። እድገት ያየነው ዛሬ ነው። ይሄ እድገት እንዲቀጥል ምን ማድረግ አለብን? ዋጋ መክፈል አለብን። አይደለም አብይ ጎን ስንቆም በደሞዝ ብቻ በገንዘብ ብቻ ሳይሆን በሞራል ከጎኑ መቆም አለብን። እነዚህ ልማት የማይፈልጉ ሰዎች ደግሞ ስም አብጠልጥሎ ሌላ ነገር አይደለም። ቁም በሉ፣ ሀገራችን እየተለወጠች ነው። እስቲ ሰከን በሉ። የሀገር እድገት ምንድን ነው? ከምን ተነስቶ ዛሬ የተወለደ ልጅ ወገኖች እግር አውጥቶ ተነስቶ አይሄድም። ነገ ነው፣ በሂደት ነው። 2 ዓመት፣ 3 ዓመት፣ 4 ዓመት እናትዮ ዳዴ እስክል ድረስ መከራ ብላ ነው የምታሳድገው። ከዛ በኋላ ነው ተነስቶ መሄድ የሚቻል። አምስት ልጅ ያለ ሰው አምስቱንም አንድ ጊዜ ማሳደግ አይቻልም። በሂደት ነው፣ በተራ ነው። ዛሬ ናፍጣ ተገኝቷል። አባዩ ነዳጅ ሆኗል። ደስ ሊለን ይገባል። እንደ የግል ስግብግብነትና የግል ጥቅም ካላታለለን በስተቀር አባይ ዛሬ አሳ ምን የሚያካክል አሳ፣ የኔ ሙሉ እጅ የሚያክል አሳ በእውነት እየተመረተ ህዝብ ተደራጅቶ ትልቅ የስራ ዕድል ተከፍቶ ኢትዮጵያውያኖች እየተገለገሉበት እየተጠቀሙበት ነው። ነገ ደግሞ እንደ ግብፅ እኔ ኢትዮጵያ ገብቼ አባይን አልመርቅም እንዳለችው ሳይሆን ሌሎች አፍሪካ ሀገሮችና ዓለም ሀገሮች አባይን ሊመርቁልን መስከረም ላይ ሽር ጉድ እያሉ ነው። ይሄ ትልቅ ትልቅ ደስታ ሊሰማን ይገባል። በማን ነው ተጀመረ? በማን ተፈጸመ? ዶክተር አብይ እኔ አባልም አይደለሁም። ሀገሬን ወዳለሁ፣ በአባገዳ አስታርቃለሁ። ሰውየውን ግን የምወደው በስራው ነው። ስራ በመስራቱ ወደዋል። አሁንም ኢትዮጵያ አምላክ ያኑረው።
ይቅርታ ራያ።
አቤት።
ይቅርታ፣ ከውጭ ስልክ ስለመጣብን ነው። Hello፣ ማን ልበል? ከየት ነው?
ከብሔራዊ ኢትዮጵያ ሰራዊት ማህበር ነው። ፕሬዚዳንት ብርሃኑ አማረ እባላለሁ።
ፕሬዚዳንት ብርሃኑ አማረ፣ ሰላም ነዎት?
እግዚአብሔር ይመስገን። እንደምን አላችሁ?
የኢትዮጵያ ብሔራዊ ማህበር ማለት ምን ማለት ነው?
የኢትዮጵያ ብሔራዊ ሰራዊት ማለት ብሔራዊ የኢትዮጵያ ሰራዊት አገር አቀፍ ወይም በብሔራዊ ደረጃ ያለ የሰራዊት አባል የሆነ ሁሉ ማህበሩ ነው ማለት ነው።
አገሩን ለመጠበቅ ዝግጁ የሆነ የቀድሞ ሰራዊት የነበረ አሁን ብሔራዊ ሰራዊት የተባለ ማለት ነው።
እውነት ነው፣ እውነት ነው።
በጣም እናመሰግናለን። እንግዲህ እዚህ ተወያዮች በሰላምና በእርቅ ነው እየተወያየን ያለ ነው። እንግዲህ እዚህ አባገዳዎች አሉ፣ የሃይማኖት አባቶች አሉ፣ አርቲስቶች አሉ፣ ዶክተሮች አሉ። ከተለያዩ አካባቢ የመጡ ከዱከም፣ ከኦሮሚያ፣ ከአማራ፣ ከአዲስ አበባ፣ ከተለያዩ አካባቢ የመጡ እንግዶች በሰላምና በእርቅ ጉዳይ እየተወያየን ያለ ነው። ሰላም እንዴት ይምጣ? ሰላም እንዴት ነው የሚሆነው? ሰላም እንዴት ይጽና ኢትዮጵያ? ይሄ በአንዳንድ ቦታ ያሉ ግጭቶች እንዴት ይቁሙ? ሰላም እንዴት እናጽናት የሚለው እየተነጋገርን ያለ ነው፣ እየተወያየን ያለ ነው። በጣም ትላልቅ ሰዎች ነው ያሉት፣ በጣም ምሁራኖች ነው ያሉት እና አርቲስት ሙሉነህ ዘለቀ ሁላ አለ። ዶክተር ትንሽ ልጠቅስ ፈልጌ ነው። ዶክተር ነጋሲ አሉ፣ ሌሎችም ሌሎችም ትላልቅ ሰዎች አሉና እስቲ አበል ተከፍሏቸው አይደለም፣ ጥቅም ፈልገው አይደለም፣ ከሩቅ ቦታ የመጡት፣ ከዚህ ከአዲስ አበባም የመጡት ሰላም ፈልገው ነው። ሰላም እንዴት እናጽናው የሚል ነው ያለውና እርስዎ ወይ ደግሞ የእናንተ ሰራዊት ፕሬዚዳንት ነዎትና እንዴት ነው የምታጸኑት? እናንተ ሰላም እንዴት ነው የምታግዙት ለኢትዮጵያ? ይሄ ቁስል በየቦታው ያለው ችግር እንዴት ነው፣ ግጭት እንዴት ነው የሚቆመው ይላሉ?
አመሰግናለሁ። በቅድሚያ ጎህ ቴሌቪዥንን እና ፕሮግራሙን አዘጋጅ አምባሳደር ሙዑዝን ትልቅ አክብሮት አለኝ። በቅድሚያ ይሄንን ለማስረዳት እፈልጋለሁ። ከዛ ባሻገር ደግሞ በእውነት ለመናገር የሰላም ጉዳይ ለሀገር የሚደረግ ነገር ወይም ሀገራዊ አስተዋጽኦን ለማበርከት ሀገር በነፃ ነው ያገኘነው እና ሀገር በነፃ አግኝተን ሀገር በገንዘብ እየከፈለች ስለ ሀገር የምንሰራበትን ስሜት ትንሽ ልጓም ማበጀት ያስፈልጋል ብዬ አስባለሁ። ምን ማለት ነው? እኔ ወታደር ነኝ። ኢትዮጵያን በነፃ ነው ያገኘኋት። በነፃ ነው የምሞትላት፣ በነፃ ነው የምቆስልላት። ስለዚህ ለኢትዮጵያ ሰላም ሲባል በነፃ ነው contribute ማድረግ ያለብን። ምንም payment አያስፈልገውም። ሰላም የሁላችን መሰረት ስለሆነ ማለት ነው። እንደ ሀገርም፣ እንደ ሕዝብም፣ እንደ ዓለም ሕዝብም በጋራ ለመኖር ሰላም ዋስትናችን ነው። ከዚህ አንጻር ይሄ ምናልባት ዘመኑ የምንመለከታቸው ነገሮች የጥቅምና የስልጣን ጉዳይ ከፊት ቀደሙንና በነዛ ነገሮች ሳንግባባ መንገራገጮቻችን በዝተዋል። ምንም ጥያቄ የለውም። ለዚህ ነው በኢትዮጵያ ጉዳይ በነፃ ብቻ ነው ለኢትዮጵያ መሆን የሚቻለው። መሞትም የሚቻለው ለኢትዮጵያ በነፃ ነው። እንኳን ሰላምን ማጽናት ቀርቶ ሰላምን ለማምጣት ሕይወትን እንኳን ለመስጠት በነፃ ነው፣ ክፍያ አያስፈልገውም ይሄ። ምክንያቱም ሀገር ስትኖር ነው ትውልድ የሚቀጥለው። ሀገር ስትኖር ነው ልማት የሚመጣው። ሀገር ስትኖር ነው ድህነት የሚሸነፈው። ሀገር ስትኖር ነው ነፃነት የሚኖረን። ስለዚህ ሀገርን ለማስቀጠል ኢትዮጵያን በተለይ እንዲህ አይነት ታሪካዊ የሆነች፣ በአፍሪካም በዓለምም እጅግ የተደነቀች የተወደደች ሀገር ሰላሟን ለማጽናት ሁላችን በነፃ ዋጋ መክፈልን መልመድ አለብን። ትውልዱን በዚህ ልክ ማመላከት ያስፈልጋል። በአቋራጭ ሀብትን፣ በአቋራጭ ስልጣንን፣ በአቋራጭ ሌላ ነገርን ከመፈለግ በየትኛውም direction ሰላምን ማጽናት በነፃ የመጀመሪያው መሆን አለበት እና ይህን ትውልድ በዚህ ልክ shape ብናደርግ ምናልባት መንገራገጮቻችን ትንሽ ይበርዳሉ ብዬ አስባለሁ፣ እንደ ወታደር ስለማስብ ማለት ነው። ከዛ በተረፈ በሰላም ጉዳይ አሁን እውነት ጎህ ቴሌቪዥንን በጣም የማመሰግነው እንዲህ ጊዜ ሰጥታችሁ መስዋዕት ሆኖ ቀናቶችን በሙሉ ተጠቅማችሁ ስለ ሰላም ብቻ ድምፅ ስታሰሙ የኢትዮጵያ ሕዝብ የዓለምም ሕዝብ ልብ ይለዋል ብዬ አስባለሁ ይህን ፕሮግራም። ምክንያቱም ለመብላት ሰላም ያስፈልጋል። ወጥቶ ለመግባት ሰላም ያስፈልጋል። ሰርቶ ለመምጣት ሰላም ያስፈልጋል። ለሁሉም ነገር ታሞ ለመዳንም ሰላም ያስፈልጋል። ሐኪም ቤት ደርሶ ለመመለስ ሰላም ያስፈልጋል። Even እንኳን አይደለም ለሌሎች ነገሮች ምቾትን እንተውና ተቸግሮ ለመኖር ሰላም ያስፈልጋል። ሀገር ስትኖር እኮ ነው ለምነን የምንኖርባት ሀገር ትኑረን የምንለው እኛ የቀድሞ ሰራዊቶች። ለዚህ ነው ሰላሟ ጸንቶ ግን
ለማበድም ሰላም ያስፈልጋል።
ያስፈልገናል። ስለዚህ ይሄንን የሰላም ጉዳይ ጎህ ቴሌቪዥን እንዲህ ታትሮ እንዲህ ተግቶ እየሰራ ባለበት ጊዜ ሁላችን አይኖቻችንን እና ልቦናችንን ወደዛ መቃኘት ማስገባት ያስፈልገናል። ወንድሞቼ፣ አሁን በእርሶ አጠገብ የተሰበሰቡት ታላላቅ ምሁራኖች ሰዎች ቀላል አይደለም። እንግዲህ ከእነሱ ብዙ ነገር እንጠብቃለን። እኛም ደግሞ እንደ ብሔራዊ የኢትዮጵያ ሰራዊት ማህበር እንደ ወታደርነት፣ ወታደር በሰከንድ ውስጥ ባለች እረፍት ሰላም ትልቅ ገበያው ነች። በጣም የምታስፈልገው ነገር ነች። ኮዳውን ከፍቶ ለመጠጣት ጥይት ጩኸት መቆም አለበት። ኮዳውን ከፍቶ ለመጠጣት ደግሞ ሩጫው መቆም አለበት። ውጊያው መቆም አለበት። አሁን ያለን ነገር ሁሉ ከቆመ ወደ ልማት እንዞራለን፣ ወደ ብልጽግና እንዞራለን፣ ወደ አንድነት እንዞራለን፣ ወደ ፍቅር እንዞራለን። ሰላም መሰረቱ በመሆኑ በዚህ ጉዳይ ላይ አጽንኦት ሰርተን እኛም እየሰራን ያለ ነው። እናንተንም በርታችሁ እንድትሰሩ ከጎናችሁ ነን ለማለት እፈልጋለሁ። አመሰግናለሁ።
እግዚአብሔር ይስጥልን። በጣም እናመሰግናለን። እግዚአብሔር ይስጥልን።
በሰላም ዙሪያ ለሰላም መከፈል ያለበት ዋጋ እስካሁን እያንዳንዳችን አልከፈልንም ብል የሚያሳፍረኝ አይሆንም። ምክንያቱም ሰላም የሚመጣው በአንድነት ስንቆም ነውና፣ በአንድነት ስንስማማ ነውና። ስለዚህ የሰላም ዋጋ ያንሰዋልና ዋጋ መክፈል አለብን። ለመሪዎች ብቻ አይደለም መተው ያለብን፣ መሪዎች ጎን መቆም አለብን። አይደለም በጉልበት፣ አይደለም በገንዘብ፣ እንደው በሞራል እንኳን እንደው ሞራል ብንሰጥ፣ በየስብሰባ ስንሰበሰብ በየቦታው ሰላም ያስፈልገናል፣ በሰላም ዙሪያ እናንተ ምን ሰራችሁ ብሎ ሌላውን ማነሳሳት፣ ሌላውን ለሰላም ዘብ እንዲቆም ማድረግ ይሄ ትልቅ ዋጋ ያስከፍላል። ስለዚህ አሁን ጫካ የገቡት ልጆቻችን ፍላጎታቸውን ጠይቀን የሀገር ሽማግሌዎች አለን፣ አባገዳዎች አለን፣ የአካባቢ ሽማግሌዎች አሉ።
መንግስት ላይ ብቻ ትተን ሳይሆን ያላቸውን ችግር ተቀብለን ለመንግስት እንድናደርስና መንግስትም ደግሞ በዚህ ዙሪያ ለሚፈልጉለት ዳቦ ለሚፈልገው ዳቦ ማጉረስ፣ ስራ ላጣ ስራውን በአቅሙ ፈልጎ ማስያዝና ወደ ሰላም ብንመጣ እኔ እርግጠኛ ሆኜ ነው ለዚህ ለጎ ሬዲዮን የምናገረው። ሰላም ካልመጣ እቺ ሀገር ሁልጊዜ የደማች መኖር አለባት ብለን የምናምን ሰዎች አሉ። እነዚህ ሰዎች ደግሞ አደብ ቢገዙ፣ ወደ ካምባቸው ቢሰበሰቡ፣ ለዚች ሀገር ትንሽም ቢሆን ቢያስቡ፣ ምክንያቱም ሌላ ሀገር የላቸውምና ነው። ዛሬ እቺ ሀገር በመኖሯ ሁላችንም ተከብረን፣ ስንሞት ተቀብረን፣ ስንኖር ታክመን ሐኪም ቤት ገብተን የምንታከመው እቺ ሀገር ስትኖር ነው። ሽማግሌ የሚጦረው፣ እናት የምትከበረው፣ አባት የሚከበረው ሀገር ሰላም ስና ፍቅር ሲኖር ነውና ህዝባችን ወደ ፍቅር መጥቶ በአንድነት፣ መሪዎቻችን ደግሞ እነዚህ ገንዘብ ብቻ የሚያሳድዱት፣ ለገንዘብ ብቻ ሰላምን ሀገርን የሚነሱት፣ ገበያን አሁን የሚበጠብጠው መንግስት ለሁሉ እያንዳንዱ ህዝብ የገባ የስራ ድርሻ ሰጥቷል። ዛሬ ሰው ገባ ዘይት ሲወደድ፣ ስንዴ ጤፍ ሲወደድ ወደ መንግስት ነው የሚመጣ። ይህን የሚያደርጉት ደግሞ የገበያ ደላላዎች አሉ። እነዚህ ደላላዎች ስራ የተሰጣቸው ሚኒስትሮች እነዚህን ተቆጣጥሮ አደብ ቢያስገዙና ህዝብና ገበያ በፊት ለፊት ቢገናኝ አገራችን ሰላም ብትሆን የሚል እምነት አለኝ። ሌላው በሃይማኖት ስም ጥቅማቸውን ብቻ በማሳደድ ኦዲት ያሌለባቸው ስንት ገዳማቶች አሉ። እነዚህ መንግስት ቢያስብበትና ሁሉም በስነ ስርዓት ቢሆን ካዝናቸው በትክክል በአነስተኛ እንደ ማንኛውም አባት ጡረተኛ በጦር ሜዳም ተጎድቶ እዚህም ለሀገሩ ዘብ እየቆመ ህዝብን እየሰበሰበ እያስተማረ እንደዛ ዋጋ ቢከፍሉ ካህናቶችን ላይ ትምህርት ቢሰጥ የሚል አቋም አለኝ። እኔ ጎ ሬዲዮ ጣቢያ በእውነት ትልቅ ጸጋ፣ ትልቅ እድል እመኛለሁ። አመሰግናለሁ። እግዚአብሔር ከኛ ጋር ይሁን።
እኔ ኤፍሬም ሰንበቶ እባላለሁ። ከአራዳ ክፍለ ከተማ ወረዳ 4 ነኝ። ጎይ ቲቪ ባለራዕይና አምባሳደሩን እግዚአብሔር ዘመን ይባርክ፣ ዘመናችሁ ይባረክ፣ ዘራችሁ ይባረክ። ይህ ነገር ቀላል ነገር አይደለም። ሰላም በኢትዮጵያ ምድር ላይ ይውረድ ብሎ ያሰበና ያቀደ ቴሌቪዥን ነው። እግዚአብሔር ዘመናችሁን ይባርክ። ሰላም የሚወርድ ከእግዚአብሔር ዘንድ ነው። ሃይማኖት አባቶች በዚህ ጉዳይ ላይ እየሰሩ አይደሉም። ሃይማኖት አባቶች ተጠያቂዎች ናችሁ። ሽማግሌዎች ተጠያቂዎች ናችሁ። አባ ገዳዎች ተጠያቂዎች ናችሁ። እነሱ እያሉ ዝም ብሎ እቺ አገር እንድትጎዳ እያዩ መተውና ማለፍ የለበትም። ምክንያቱም ጫካ የገባ የማን ልጆች ናችሁ? የአገር ልጆች ናችሁ። አባት እያሉ እናት እያሉ ከትምህርት ቤት ጠፍቶ ከንግድ ላይ ራሱ ጠፍቶ እየኮበለሉ ነው አሉ። ለአገር አይደለም፣ ለዝርፊያ ነው፣ ለግል ጥቅማችሁ ነው። በዚህ መልክ አገሪቱን እየጎዱ ያሉ ከሌላ ቦታ የመጡ አይደሉም። ከቤተሰብ ነው፣ ከቤት ነው። አባት ልጁን አይፈልግም። እናት ልጁን አይፈለገችም። ወገኖቼ፣ በዚህ ነገር ላይ አጥብቀን መስራት አለብን ብዬ ነው የምወስደው። ስለዚህ አሁንም እግዚአብሔር ይባርካችሁ። ግንባራችን ሰጥተን ከእናንተ ጎን ነን። የቀሩት አብያተ ክርስቲያን ህብረት መጠራት አለባችሁ። ይህን አጀንዳ የኔ ነው ብሎ መውሰድ አለባችሁ።
ከተለያየ አብያተ ክርስቲያንም፣ ከኦርቶዶክስም፣ ከሙስሊምም የአገር መሪዎች፣ የአገር ሃይማኖት መሪዎች በዚህ ነገር ላይ ከሰሩ ሰላም ይወርዳል። ሰላም ደግሞ የሚያወርደው የሰራዊት ጌታ እግዚአብሔር ነው። የሰራዊት ጌታ እግዚአብሔር ዘመናችሁን ይባርክ። በዚህ ላይ አቆማለሁ። ተባረኩ።
አመሰግናለሁ። የሰላም አምባሳደር አቶ ምዑዝ እንዲሁም አባገዳ መገርሳ ስለ ሰላም እኛን እዚህ ስለሰበሰባችሁን። እኔ ስሜ ጀማነሽ በቀለ እባላለሁ። የምሰራው የባህል ፍርድ ቤት ውስጥ ሰብሳቢ ሆኜ ነው። ጠዋት ስነሳ እኔ ምንጊዜም በሰላም ያሳደርከኝ በሰላም አውለኝ ብዬ ነው የምነሳው ከቤት ጠዋት። ሁሉም ሰው እንደሚል ደግሞ እርግጠኛ ነኝ። ጎረቤቴን ሰላም አርግልኝ፣ አገሪቱን ሰላም አርግልን ብለን ነው ሁላችንም የምንወጣውና ያ ምንድን ነው? ሰላም በመፈለግ ነው። ሰላም ከሌለ በተለይ በተለይ ለሕፃናትና ለሴት እናቶች፣ ለሴቶች በጣም አደጋ ነው። ያየነውም ያሳለፍነውም ስለሆነ ማለት ነው። እኔ ወደ ስራዬ ስሄድ ጠዋት እንደዛ ጸሎት አድርጌ ወጣና እዛም ስንገባ ደግሞ ሽማግሌዎች አብረን የምንሰራ አባገዳዎች አሉ። የምንሰራው የእርቅና የሰላምን ጉዳይ ነው። መንግስት ባወረደውና በአዋጅ 240/2013 ዓመተ ምህረት በወጣው አዋጅ መሰረት የባህል ፍርድ ቤትን መስርቶ ሰላምን ለማውረድ ማለት ነው እንድናስታርቅ በተደረገው መሰረት እኛ ጋም በክልላችን እንድናስታርቅ ተሰይመን እዛ ነው የምሰራው። እና ምንድን ነው፣ ሁለት ሰው ተጣልቶ ይመጣል። አንዱ አኩርፎ አንዱ ታርቆ አይደለም የሚሄደው። እኛ ጋር ሁለቱንም በሰላም እኩል አስታርቀን ነው የምንሄደው። ያ ብቻ አይደለም። ቤት ውስጥ ባልና ሚስት ሲጣሉ ልጆች አሉ። የደረሱ ልጆችም ሊኖሩ ይችላሉ። Side ይይዛሉ። ቤተሰብን ለማራራቅ ወይ እናት ለእናት ያግዛል ወይ ለአባት ያግዛል። እነዛን ልጆች ሁሉ ነው ጠርተን የምናስታርቀው። ሌላው በትምህርት ቤት ሁለት ልጆች ይጣላሉ። ምንጊዜም ሰላም የሚደፈርሰው ከሁለት ሰው የተነሳ ነው። ወደ ጎን ይሄዳል፣ ወደ group ማለት ነው። ሁለቱም side ላይ group ይኖራሉ። ያ group በሰላም ቶሎ ካልታረቀ ወደ ሀገር ነው የሚመጣው፣ እየበዛ እየበዛ ሄዶ ማለት ነው። ያንን ነው ስናስታርቅ የምንውለው። ባጃጅ ላይ በተራ ላይ ይጣላሉ ጎረምሶች፣ ሁለት ናቸው የሚጣሉት። በ group 20ና 30 ይሆናሉ። ከሚገርማችሁ ነገር እሱን ሁሉ ነው ስናስታርቅ የምንውለው። ስለ ሰላም ነው የምንሰብከው ምንጊዜም ማለት ነው። እና በ3 ዓመት ውስጥ ወደ 500 ፋይሎችን አስታርቀናል። በፋይል ደረጃ ነው። በፋይል ደረጃ አንድ አንድ ሁለት ብለን በፋይል ደረጃ ነው። ያ አንድ ፋይል ግን እንደ ሌላው ፍርድ ቤት ሁለት ሰው ብቻ ታርቆና ወይም ደግሞ አንዱ አሸንፎ አንዱ ተሸንፎ የሚሄድበት አይደለም። ያ ፋይል ብዙ ቤተሰብን ነው የሚይዘው፣ ጎረቤትን ነው የሚይዘው፣ እህትን ወንድምን ጭምር የሚይዝ ነው። ለምን side ይይዛሉ? ጸብ መሰረቱ ወደ side ነው የሚሄደው እና side ይዞ ነው የሚጣሉት። እና እነዛን ለማስታረቅ መስዋዕት ከፍለን ነው እሁድ ቀን በስራ ቀን እነሱን ለስራቸው ስራቸውን እንዳይስተጓጎል ሁለቱን ጎረቤትም ይሁን በድንበር የተጣላ ሁለቱ ሰዎች ካስታረቅን በኋላ ቤተሰቦቻቸውን ለማግኘት ግማሹ ተማሪ ናቸው፣ ግማሹ ደግሞ የቤት እመቤትም ሊሆኑም ላይሆኑም ይችላሉ። እነሱን ለማግኘት እሁድ ቀንና የበዓል ቀንን ነው የምንጠቀመው። ያንን ተጠቅመን እናስታርቃለን። የ group ጸብ እናስታርቃለን። በቤተ ክርስቲያን ውስጥም ጸብ አለ፣ በድንበር የሚጣሉ አሉ። እነሱም ጭምር ወደኛ እየመጡ ነው። ስለ እውነት ከሆነ በነፃና በነፃ ነው የምናስታርቀው። ያን ስናደርግ ህዝቡ ወደኛ የሚመጣበት ምክንያት እኛ ነፃ service ነው የምንሰጠው። ምክንያቱም ሰላምን ስለምንፈልግ፣ እኛ ለሰላምም ስለተመረጥን፣ አካባቢያችንም ሰላም እንዲወርድ ስለምንፈልግ እኛ በነፃ እናገለግላለን። ተገልጋዩም መጥቶ የሚያወጣው ወጪ የለም። በነፃ ነው የሚዳኘው። በነፃ ማመልከቻ ራሱ መጻፍ ከቻለ ይመጣል። ሁለት ሰው ጉዳዩን እዛው ነው የምንፈታው፣ በጠበቃ ወይም በሌላ ነገር አይደለም። ከመሰረቱ ነው የምናስታርቀው። የጠፋን ነው የምናስገኘው። ስለዚህ ሰላምን ለመፈለግ የምንሄድበት ጥረት እያለቀስንም ቆመን አይደለም ሌላ ነገር ለመፈለግ ምሳ የምንበላበት ሰዓት የለንም። ሙሉ ቀን እነዛን ሰዎች ስናስታርቅ ማታ ገብተን ነው አርፈን ደስ ብሎን የምናድረው። በእውነት ነው የምላችሁ፣ እኔ ቆሜ በማስታርቅበት ሰዓት ሰዎች ሲታረቁልኝ በጣም ነው የምደሰተው። ከምንም በላይ ምግባችንን ሳንበላ መስዋዕት አድርገን ያ ሰው ስለታረቀ ሰላም ስለመጣ ተደሳች ነን። ስለዚህ አሁንም በሚቀጥለውም እንዲቹ ከተስፋፋ በየሁሉም ክልል ሰላምን የሚፈጥሩ ሰዎች ከተፈጠሩ እንዲህ እንዳለ ማለት ነው፣ እያደግን እያደግን ሄደን ለሀገራችን ሰላም የማይመጣበት ምክንያት የለም። መምከር፣ መነጋገር፣ ችግሮችን ደግሞ በንግግር በመፍታት ሰላም እንደምናመጣ ባለሙሉ ተስፋ ነኝና ለወደፊትም ከዚህ የበለጠ እንሰራለን እስካለን ድረስ። ምክንያቱም ዛሬ ደሞዝ ገንዘብ ብንል ኖሮ ሰላምን በገንዘብ አንገዛውም። ስለዚህ ገንዘብን ለማምጣት ቅድሚያ ሰላም ያስፈልገናል። ቅድሚያ ልጆቻችንን ማስተማር ያስፈልገናል። ልጆቻችን ተምረው በሰላም ሲገቡ ለእኛ ትልቁ ነገር ሰላም ስለሆነ ያንን ነው የምንፈልገውና ሰላምን ለማምጣት በተለይ ሴቶች ተባብረን ሁላችንም፣ ምክንያቱም ከእጃችን የሚወጣ ባላችን ነው፣ ከእጃችን የሚወጣው ልጃችን ነው። ሌላ ከየትም የሚመጣብን ነገር ስለሌለ ልጆቻችንን መክረን ስለን እንደ ራሳችን ከራሳችን በላይ ለሀገር እንዲጠቅም ስሙን እንዲያስጠራ እኛንም እንዲያስጠራ እንድናደርግ ሴቶች እዚህ ላይ በደንብ ሰርተን ሰላምን ማምጣት ስላለብን በጣም ነው የማመሰግናችሁ። እንደዚህ ለሰላም ሁልጊዜ ብትጠሩ። እሺ።
ጀማነሽ።
አቤት።
አሁን እናንተ ትልቅ ስራ እየሰራችሁ ነው። 500 ፋይሎች ሁሉ ያያችሁበት ሁኔታ አለ። ሌላው እንደናንተ እንዲሆን ምንድን ነው የምታደርጉት? አንዱ አጠር ያለች፣ ሁለተኛው ደግሞ ይሄ ሁሉ ወደ ፖሊስና ወደ ፍርድ ቤት አቃቢ ሕግ ሶስት ጋር ሳይሄድ ነው እዛ የምትጨርሱት እናንተ፣ እና ሌላ ተሞክሮ እንዴት ይውሰድ ሰው?
አዎ፣ አመሰግናለሁ። ተሞክሮና ልምድ በብዛት እየመጡ እየወሰዱ ነው። ከደቡብ ክልል መጥተዋል እኛ ጋር ማለት ነው። ልምድ እየወሰዱ ነው። ቡራዩ ነው። አንድ ፓኪስታናዊ ራሱ ከነ መገርሳ ጋር ነው መጥተው እያዩ እየጎበኙ ነው። የምንሰራውንም ስራ ደግሞ በይፋ ወስደው ሄደዋል። ከዓለም ባንክ ሁሉ መጥተዋል። ከዓለም ባንክ ሁሉ መጥተው ይህንን ስራችንን አይተው ነው የሄዱት። ከ2 ወር በኋላ እንመለሳለን ነው ያሉት። እንግዲህ ያንን እዛም እንደሚያሰራጩ እርግጠኛ ነኝ።
መጥቶ ያያቸዋል፣ ይጎበኛቸዋል። ስራችሁ ተዘጋጁ፣ ፋይላችሁ ያስታረቃችሁ ሰው ከ500 በላይ እንደሆነ በሌላ ቦታም አቶ መገርሳም ነግረውናል። አቶ መገርሳም እግረ መንገዴ አቅም ያላቸው ሰው ናቸው። ነገ ይሄ መድረክ መምራት የሚችሉ፣ ህዝብን መምራት የሚችሉ ሰው ናቸው። በባንክ የሚሰሩበት ደረጃ ደግሞ ስራ አስኪያጅ እንደሆኑ ነው የማውቀው። በየትም ቦታ ሄደው በሀገርም ደረጃ ሄደው ማስታረቅ እንደሚችሉ፣ በሽምግልና ወደ ውጭም ወደ አገር ውስጥ ክልል መሄድ እንደሚችሉ እናውቃለን። አብራችሁ መስራታችሁ ኩራት ይሰማቸዋል። በእናንተም እንኮራለን። በጣም እናመሰግናለን።
እናመሰግናለን። እኛም በዘር፣ በሃይማኖት፣ በብሔር ሳንለይ ነው 500 ፋይል ያለን። ያንን ደግሞ ሁላችንም አንድ ላይ ጎብኝታችሁ ለሌላውም ትምህርት እንዲሆን ብታዩም ደስ ይለናል። አመሰግናለሁ።
ብዙ ነገር ተነስተዋል። እዚህ ቤት ውስጥ ብዙ ነገር ተናግሯል። እነዚህ ነገሮች በሙሉ ዝም ብሎ መናገር ሳይሆን ለሀገር ይሆናል ተብሎ ነው የተነገረው። ለሀገር የሚሆነውን ነገር ደግሞ ከኛ ከራሳችን ነው የምንጀምረው። ልክ ቅድም ሰላም ከራሳችን እንጀምራለን እንዳል ማንኛውንም ስራ ከራሳችን እንጀምራለን። ይሄ በጣም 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 አስፈላጊ ነው። ይሄንን ዝግጅት አዘጋጅታችሁ እኛን በመጥራታችሁ በጣም አመሰግናለሁ። ከዛ ሌላ እኔ ኮማንደር ዲማ እባላለሁ። ቀደም የሰራዊትንም አውቃለሁ። አሁንም ደግሞ በሰፈሬ በአካባቢ ሰላምን ለማውረድ ብዙ ጥረት እያደረግን ነው ያለነው። ከእህታችን ጋር አንድ ላይ ነው የምንሰራው። በቡራዩ ክፍለ ከተማ የጀርሰ ጎሮ ወረዳ ላይ ነው የምንሰራው። አሁን እዛ አካባቢ ያለው ስራ ስለ እውነት ከሆነ ለሀገር ተምሳሌት የሆኑ ነገሮች እየተሰሩ ነው ያለው። ከምን አንጻር? ከሰላም ከእርቅ አንጻር፣ ህዝብን ከማስማማት አንጻር እኛ እንሰራለን። እገሌ እንደዚህ ነው፣ የዚህ ብሔር ነው፣ የዛ ነው አይደለም።
በአካባቢያችን ታውቃላችሁ፣ ሁሉም በየአካባቢው በራሱ ቋንቋ ነው የሚሰራ። እኛ ግን ሰዎቹ ሊረዱልን በሚችሉት ቋንቋ ነው የምናስረዳቸው፣ የምናስማማቸው። ሰላም ሆኖ ይገባሉ። እነሱ ሰላም ሆኖ ሲገቡ እኛም እፎይ ብለን ሰላም እናድራለን። ልክ እኛ እቺን አሁን በትንሹ የሰራናትን ነገር ሰላም እንደሚያመጣ እንዳየነው ሁሉ ለሀገራችን ደግሞ ሰላም ይምጣ ነው የምንለው። ይሄ በየቦታ ተሰራጭተው አሁን አገርን የሚበጠብጥ፣ አገርን የሚረብሽ እየሄድን እድል ብናገኝ ብናስማማቸው የቻልነውን ያክል የአቅማችን እንሰራለን። ሕይወቴ እስካለች ድረስ እኔ ለሀገሬ እሰራለሁ። ይሄን የየትም ቦታ ሄጄ መስራት የሚችል ሰው ነኝ። ስለዚህ ሰላም ቅድም ከቤት እንደተገለጸው ሁሉ ለሁላችንም የሚሆን ነው። የገሌ ነው የገሊት ነው የሚባል የለም። የዚህ አካባቢ ነው የዛ አካባቢ የሚባል የለም። ሁሉም ሰላም ሲሆን ኢትዮጵያ ሰላም ትሆናለች። ኢትዮጵያ ሰላም ስትሆን ደግሞ የምንመኛት እድገት፣ የምንመኛትን አንድነት ራሱ ይመጣል። ይሄንን ልናመጣ የምንችለው ደግሞ እያንዳንዳችን ስንንቀሳቀስ ነው። እኔ እንደዚህ ነኝ አይመለከተኝም፣ እኔ እንደዚህ ነኝ እዛ ውስጥ አልገባም አይደለም። የማንገባበት የለም ሰላምም ለማምጣት፣ የማንሰራ ስራ የለም ሰላምም ለማምጣት። ይሄ ሁሉ የኛ ኃላፊነት ነውና ሁላችንም ተነሳስተን የሚጠበቅብንን እንድንሰራ አደራ እላለሁ። ይሄንን ዝግጅት በማዘጋጀታችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ለዚህ ለቴሌቪዥን ጣቢያ በጣም በጣም ነው ዛሬ እኔ የሰማሁት። እንደውም ይሄን ጣቢያ አይቼም አላውቀውም። ነገር ግን ስራ አስኪያጃቸውንም ዛሬ መጀመሪያም ተገናኝተናል፣ ደግሞ ዛሬ በይፋ እንደዚህ ተገናኝተናል። እግዚአብሔር እድሜ ይስጥልን። ለኢትዮጵያ የቆመ ሁሉ እግዚአብሔር ይቁምለት። የመጀመሪያ ይሄ ነው። አገራችን ሰላም ያድርግልን። እግዚአብሔር ሰላሙን ያውርድልን። ሰላም ሲወርድ ነው ሁሉም ሰላም የሚያገኘው። ለሁሉ ዳንኤል ገዳ እባላለሁ ከአራዳ ክፍለ ከተማ ወረዳ 4። እና እግዚአብሔር ከኛ ጋር ይሁን። እስኪ ግዴላችሁም እዚህ ያለነው እዚህ የመጣነው ሁሉ እግዚአብሔር አሁንም አንድ ሆዳችን አንድ አድርጎን ለዚህ ለኢትዮጵያ ከደማችበት ቦታ ላይ ደሟን እንድጠርግ ያድርገን እላለሁ። እና ስለዚህ በዚህ እኔ አባገዳ ነኝ። ዳንኤል ገዳም እባላለሁ፣ አባገዳ እባላለሁ። በአራዳ ክፍለ ከተማ ውስጥ ተንቀሳቅሰን አንዳንድ ነገሮችን እንመርቃቸዋለን። ስብሰባም ስጠራ ዳነች ጋም ሁሉም ቦታ ላይ እየተንቀሳቀስን ነው አባ መገርሳ ጋራ። እና ስለዚህ ይሄንን አሁን ለእኛ የተሰጠንን ኃላፊነት መወጣት አለብን። ለምን ከዚህ በኋላ ያሉት ነገር በጣም አጥብቆ ነው ያሳሰቡን። ከኛ የምጠበቀው ማስታረቅ ነው። አገርንና አገርን ማስታረቅ፣ ህዝብና ህዝብን ማስታረቅ አለብን። እስከ ጫፍ ድረስ፣ እስከ እንደውም ከተፈቀደልን እኛ እስከ መስዋዕትነት እስከ ኤርትራ ደርሰን ከዛ ተመልሰን ሰሜኑን ሁሉ አስታርቀን ብዬ እኔ ከዚህ በፊት ዳነች ቢሮ ቁጭ ብዬ ብዙ ነገር ተናግሬያለሁ። እስከዛ ድረስ ደርሰን ይሄንን ህዝብና ህዝብ መጀመሪያ አስታርቀን ከዛ ደግሞ ከመንግስቱ ጋራ ማስታረቅ አለብን የሚል ነበረ መመሪያ የወሰድኩት። እስኪ እነዚህ ልጆች ጫካ የገቡትንም ደግሞ እግዚአብሔር ልቦናቸውን ይመልስልን፣ ይመለሱልን፣ እስኪ ይመለሱ። እኔ እንደውም አትፈርጇቸው፣ ይሄ ሸኔ ነው፣ ይሄ ፋኖ ነው አትበሉ። እግዚአብሔር ፈርዶብን ነው እንጂ በምላሳችን ያመጣነው ችግር ነው እንጂ እነሱንም አነሳስቶ እንዲህ አይነት ጫካ ውስጥ ሊከታቸው የቻለው ምንም ጠፍቶ አይደለም። ኢትዮጵያ ውስጥ ሙሉ ነው ያለነው። ከሰራነው እናገኛለን። ሌብነት ጎን ከሆነ ግን ወደ ጫካ ይወስደናል። ሌብነት ፍለጋ ከሆነ ሊወስደን ይችላል። አሁን በቀደም ዕለት የሰማሁት ከአንድ ጀነራል ላይ ምንድን ነው እዚህ አይነት ነገሮች ምንድን ነው ለምንድን ነው ጠቅላላ ተሰባስበው ያልገቡበት ምክንያት አለ ወይ ብሎ አንድ የሆነ ጋዜጠኛ ስጠይቀው ግማሽ ክንፍ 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 ነው የቀረው፣ እነዛ ለምንድን ነው የቀሩት ብሎ የተያዙት ሲጠየቅ ምንድን ነው ያለው? እኛ ገና አሁን ነው የገባነው፣ ምንም ነገር ኪሳችን ላይ የለም፣ የዳቦ መግዣ እንኳን የለንም ብሎ የቀሩት ነው። ይሄ ታዲያ መንግስት እንዴት ያለ ነገር ነው የሚያያቸው? ስር ነቀል ተነስቶ ለምንድን ነው መንግስት አንድ ቁንጥጫ ነገር ለእኛም ሆነ እኛንም ጥፋተኞችን እዚህ ጋር ያለነው አባትና እናት የሆንን ሰዎች ጥፋት አለብን። ልጄ ወዴት የት ጓ ነው የነበረው? እባካችሁ ሰብስቡልኝ ብሎ ሄዶ ለወታደር መናገር መጠቆም ነበረበት። እሰይ ልጄ፣ እሰይ ልጄ፣ እንኳን እንዲህ ያደረግከው። ማንን ነው የገደለው? ተመልሶ ወንድሙን ገለዋል፣ አባቱን ገለዋል፣ እናቱን ገለዋል። የነሱ ደግሞ አሁን እኛን አይጠይቀንም ሆነ አባ ገዳንን፣ ህዝብን፣ ሃይማኖት አባት እንዲህ አይነት መኝታ አለባቸው እንዴ? እንቀድሳለን ብሎ በቅዳሴ ላይ መግባት እኮ ይሄ ህዝቡ ደም እየፈሰሰ እኮ አንድ ቀን ያወጁ ነገር የለም። እስኪ እንደው ይመስከርብን። እስኪ ምንድን ነው የሆናችሁ ልጆች? ምንድን ነው የተደረገው? መንግስት ግን ይነግራቸዋል በጎን፣ ምን እየሰራችሁ ነው እዚህ ከተማ ላይ? በቀደም እንደውም አብይ የተናገሩት ነገር ከባድ ነው። ምን እየሰራችሁ ነው እዚህ ቦታ ላይ? እስኪ በቋንቋችሁ ተናግራችሁ ለምንድን ነው የማታስታርቁት? ሂዱና ጠይቋቸው እስከምንባል ድረስ ነው። እስኪ አገሩ ሰላም ይሁንና እኔ መስዋዕት ሆኜ፣ እኔ አባገዳ ሆኜ ቀጥታ ሄጄ እንደማላስታርቅ፣ አገሩ ግን ሰላም ያድርግልን ብቻ። አገሩ ከሆነ ግን እኛ ሁላችንም እንሄዳለን። ተቀባይነት ወይ እናገኛለን፣ ላይቀበሉን ይችላሉ። እነሱ አንዴ ተሞልቶበታል። ያው ጥጋበኛ ሰው ከጠገበ አይዘልም፣ ከተዘለለ መሰበሩ አይቀርም እንደሚባል ነገር ማለት ነው። እና አሁንም አይለየን። ከቤት በሰላም የመጣችሁትን ሁሉ በሰላም ይመልሳችሁ፣ እንቅፋት አይምታችሁ። አሁንም ለዚህ ለቴሌቪዥን ጣቢያ ለአምባሳደራችን ክብሮት አለኝ። ክብር ይስጥልን። መድኃኔዓለም ከእርሶ ጋር ይሁን። ሰላም ይስጠን።